ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ግንቦት 11 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። በማከታተልም በሳምንት ውስጥ ተላልፎ የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። የጥቁር አንበሳ ስፔሻላይዝድ ሆስፒታል የድህረ ምረቃ ሐኪሞች ባሰራጩት መግለጫ አገዛዙ ጥያቄዎቻቸውን ለመመለስ ፈቃደኛ አለመሆኑን ገልጸው ጥያቄያቸው ተገቢውን ትኩረት አግኝቶ እስኪመለስ ድረስ ከግንቦት 7 ቀን 2011 ዓ.ም ጀምሮ የሥራ ማቆም አድማ ለማድረግ መወሰናቸውን ገልጸዋል። ሆስፒታሉ በቂ ዝግጅት እስኪያደርግ ድረስ ለ2 ሳምንት የጽኑ ህሙማን የማዋለጃ ክፍልና ድንገተኛ ክፍል ብቻ በኃላፊነት መርሃ ግብር መሰረት የሚሸፈኑ መሆኑን ገልጸዋል። ከአገልግሎት አሰጣጥ፣ ከሕክምና መሳሪያዎችና ከሌሎች ጥቅማ ጥቅሞች ጋር የተያያዙ ጥያቄዎች ሐኪሞቹ ሲጠይቁ መቆየታቸው የሚታወቅ ነው። ኢህአፓ የጤና ባለሙያዎቹ እያደረጉ ያሉትን የሥራ ማቆም አድማ እየደገፈ ሌሎች የህብረተሰቡ ክፍሎች በስራ ማቆም አድማ እንዲተባበሩና እንዲደግፏቸውም ጥሪ አድርጓል። ይህን አድማ በማደራጀትም የኢህአፓ አባላትና ደጋፊዎች ግንባር ቀደም ሚና ሊኖራቸው እንደሚገባም አሳስቧል።
የሐኪሞች ጥያቄዎች የኢትዮጵያ ሕዝብ ጥያቄዎች ናቸው ተባለ። ዘረኛው አገዛዝ ለሕክምና ሊሰጠው የሚገባውን ትኩረትና ክብር ባለመስጠቱ አጠቃላይ የሕክምና ስራን ከማወኩም ባለፈ የበርካታ ዜጎችን ሕይወት እየቀጠፈ እንደሚገኝ በመግለጽ ከሳምንታት በፊት እንቅስቃሴ የጀመሩት ሐኪሞችና የሕክምና ባለሙያዎች ባሳለፍነው ሳምንት ከሐሙስ ጀምረው የስራ ማቆም አድማ በመምታት ለጥያቄዎቻቸው ምላሽ እየጠየቁ መሆናቸውን መገንዘብ ችለናል። ከሐኪሞቹ ጥያቄዎች መሃል ዋና ዋናዎቹ ሆስፒታሎችና የጤና ተቋማት በተጨባጭ የጤና ተቋማት ይደረጉ የሚል መሆኑ ታውቋል። የላብራቶሪ መሟላት፣ የመድኃኒት ስርጭት አያያዝና ስርዓት መያዝ እንዳለበት፣ የሆስፒታሎችና የጤና ተቋማት አስተዳዳሪዎች ዘረኛ ካድሬዎች መሆን እንደማይገባቸውና ትክክለኛ የሙያ ብቃት ያለው ሊመድቡ እንደሚገባ፣ እንዲሁም በአሁኑ ወቅት ለሐኪሞች የሚከፈለው ደሞዝ የወቅቱን የብር መጋሽበትና የዋጋ ንረትን ባገናዘበ ሁኔታ ሊስተካከል እንደሚገባውና እንዲሁም የደሞዝ ጭማሪ መደረግ እንዳለበት የቀረቡ መሆናቸውን መረዳት ተችሏል። በተጨባጭ እንደሚታወቀው የኢትዮጵያ ሐኪሞች ሕይወት ከእጅ ወደ አፍ ከሚባለው ኑሮም የወረደ መሆኑን ብዙዎች ያስረዳሉ። የቤት ኪራይ ውድነቱን ለመቋቋም ሁለት ሶስት ሐኪሞች በጋራ ተከራይተው መኖር እንደ መፍትሄ ከተወሰደ መከራረሙም ይነገራል። ከተለያዩ ሐኪሞች አንደበት መገንዘብ የተቻለው የአገዛዙ ቁንጮ ኮሎኔል አብይ ባለፈው ሳምንት ከሐኪሞች ለቀረቡ ጥያቄዎች የሰጠው ምላሽ የሐኪሞችን ስብዕና የደፈረ ከመሆኑም በላይ ዘለፋ የሞላበት በመሆኑ የሙያውን ህልውናና ክብር ለማስጠበቅ አድማው የግድ መሆኑን መረዳት ተችሏል። በዚህ አድማ ወቅት ሐኪሞቹ በተራቸው መሰረት ድንገተኛና ጽኑ ህሙማንን እንዲሁም ነፍሰ ጡሮችን እንደሚያክሙ በውሳኔያቸው ባሳለፉት መሰረት በእነዚህ ክፍሎች ሕክምና ለማቋረጡን መገንዘብ ተችሏል። ሐኪሞቹ ባሰራጩት መግለጫ ህዝቡ ከጎናቸው በመቆም ያነሷቸው ጥያቄዎች የህዝቡ ጥያቄዎች በመሆናቸው አብሯቸው እንዲታገል ጥሪ ማቅረባቸውን መረዳት ተችሏል። ይህ የሐኪሞች የስራ ማቆም አድማ በአዲስ አበባ፣ በባህር ዳር፣ በአሰላ፣ በአክሱም፣ በጅማ ወዘተ እየተካሄደ መሆኑ ሲታወቅ በባህር ዳር ሐኪሞችና የሕክምና ባለሙያዎች ጋዋናቸውን እንደለበሱ በአደባባይ ሰልፍ አድርገው ጥያቄዎቻቸውን ማስተጋባታቸው ሲታወቅ በደብረ ብርሃን ከግቢ ውጪ እንዳይወጡ በወታደር በመታገዳቸው ግቢ ውስጥ ድምጻቸውን ማሰማታቸው ታውቋል። ይህ የሐኪሞች አድማ በመጪው ሳምንት በድፍን ሀገር ሊስፋፋ እንደሚችልና ሌሎች የህብረተሰብ ክፍሎችም አጋርነታቸውን በመግለጽ ሊቀላቀሉት እንደሚችሉ በርካቶች አስተያየቶቻቸውን ሲሰነዝሩ ይሰማል። በውል ያልታወቀ የደቡብ ሱዳን ታጣቂ ኃይል ድንበር እየጣሰ ሁከት እየፈጠረ መሆኑ ቁጣ መቀስቀሱ ታወቀ። ከደቡብ ሱዳን ድንበር ጥሰው በሚገቡ ከባድ የጦር መሳሪያ በታጠቁ አሸባሪዎች ድንበር ላይ የሚኖሩ ሱርማዎች ላይ ጥቃት ፈጽመው ቁጥራቸው በውል ያልታወቁ የገደሉና ያቆሰሉ መሆናቸው ታውቋል። ከዚህም በተጨማሪ በርካታ ከብቶችን ዘርፈው መውሰዳቸው የተነገረ ሲሆን ይህን የሽብር ድርጊት እየፈጸሙ የሚገኙት ከ2 ኪሎ ሜትር በላይ የኢትዮጵያን ድንበር እየዘለቁ በመግባት ሲሆን የአካባቢው ሕዝብ በተደጋጋሚ የድረሱልን ድምጽ ቢያሰማም ዘረኛው አገዛዝ ጆሮ ዳባ ልበስ ማለቱን ለማወቅ ተችሏል። ከከብት ዘረፋው በተጨማሪም ሴት ህፃናቶችን ዘርፈው መውሰዳቸውን ከስፍራው ከተሰራጨው መረጃ መገንዘብ ተችሏል። ይህ የሴት ህፃናት ዘረፋ በጋምቤላ በኩል የተስፋፋ መሆኑ ሲታወቅ ህፃናቱ የሚዘረፉበት ምክንያትም አንዲት ህፃንን ከ30 ከብት በላይ በመቀበል በጋብቻ ስም መሸጥ ስለሚቻል መሆኑ በስፋት ይነገራል። ይህን ግፍ ለማስቆም ሀገር ወዳድ የፖለቲካና የሲቪክ ድርጅቶች የሱርማዎችን ኡኡታ ሊያስተጋቡ ይገባል እየተባለ ነው። ደቡብ ክልል እየተባለ የሚጠራው ሊንኮታኮት መቃረቡ ተሰማ። ወያኔ ህወሓት የፋሽስት ጣሊያን ወራሪ ኃይል የነደፈውን በዘር ከፋፍሎ የመግዛት ንድፍን ተግባራዊ በማድረግ ዛሬ በመላው አገሪቱ በሚባል ሁኔታ ግጭቶችን እየጫረ የንጹሃንንም ደም ከአጋሮቹ ጋር እያፈሰሰ ይገኛል። ደቡብ የሚል ስያሜ በመስጠት በጠመንጃ ኃይል በርካታ ብሔሮችን በአንድ አስተዳደር ስር እንዲሆኑ ያደረገው በአሁኑ ወቅትም ሲዳማ፣ ወላይታ፣ ቤተ ጉራጌ፣ ጋሞ፣ ሸካ ወዘተ የራሳቸውን ክልል ለመመስረት ጥያቄ አቅርበው ምላሽ እንዲሰጣቸው እየወተወቱ መሆናቸው ይታወቃል። ይህንን የክልል መሆን ጥያቄ የሚያነሱት ወገኖች ደግሞ ቀድሞም ወያኔ የጠፈጠፋቸው ድርጅት መሪዎች መሆናቸው ጉዳዩ ወዴት አቅጣጫ ሊለጠጥ እንደሚችል ያመላክታል የሚል አስተያየት ብዙዎች ሲሰጡ ይሰማል። ቅድሚያ ክልል ተብዬን ከሆነ በኋላም በመቀጠል የግንጠላ ዓላማቸውን ለማቀንቀን መሆኑን የፖለቲካ አዋቂዎች ሲያስረዱ ይሰማል። ይህን አገር አጥፊ መሰሪ ዓላማ በአንድነት በመቆም መታገል እንደሚገባ ከተለያዩ አቅጣጫዎች ከተሰበሰበው የህዝብ አስተያየት መገንዘብ ተችሏል። የኤሌክትሪክ ኃይል አቅርቦት በፈረቃ ለመደረጉ የተሰጠው ምክንያት ከእውነት የራቀ መሆኑ ተነገረ። በዚህ ዓመት የኤሌክትሪክ መቆራረጥና ለተራዘመ ጊዜ ድርግም ብሎ መጥፋቱን ህዝቡን ያማረረው መሆኑ የሚታወቅ ሲሆን ለመቆራረጡ የሚሰጡ የሐሰት ሰበቦች ይብሱኑ የህዝቡን ንዴት እየጨመሩት መሆናቸውን ብዙዎች ያስረዳሉ። ሲሰጡ የነበሩ ምክንያቶች የትራንስፎርመር፣ የፊውዝ መቃጠል፣ የመስመር እድሳት ወዘተ ሲሆኑ አንዳቸውም ከጊዜ ወደ ጊዜ አለመስተካከላቸው የዘረኛው አገዛዝን መበስበስ የሚያሳይ ነው ተብሏል።
ባሳለፍነው አርብ አገዛዙ የኤሌክትሪክ ስርጭት በፈረቃ እንደሚሆን ይፋ ባደረገበት ወቅት የሰጠው ሰበብ ባለፈው ዓመት በየግድቦቹ በቂ ውሃ መግባት ባለመቻሉ መሆኑን የጠቀሰው ከእውነት የራቀ መሆኑ እየተነገረ ነው። ለጉዳዩ ቅርበት ካላቸው ወገኖች ከተገኘው መረጃ እንደሚያሳየው በተለያዩ ግድቦች የኤሌክትሪክና የሜካኒካል ሲስተሞች ብልሽት ደርሶባቸው በውጭ ምንዛሪ ችግር ከጥገና ውጪ መሆናቸው ነው። በግድቦቹ የውሃ መጠን ሊቀንስ የቻለው የደለል ማጽዳት በተገቢ ሁኔታ እየተካሄደ አለመሆኑን ከባለሙያዎቹ ከተገኘው መረጃ ለማወቅ ተችሏል። ከዚህ ከኤሌክትሪክ አቅርቦት ጋር በተያያዘ በተለያዩ ፋብሪካዎች የሚሰሩ ሰራተኞች ከስራ የመቀነስ ስጋት ሊገጥማቸው እንደሚችልም የሚታወቅ ሲሆን፣ በሌላ በኩል ደግሞ በአገር አቀፍ ደረጃ ከፍተኛ የሆነ የገንዘብ ኪሳራ ማድረሱም ሊታሰብ ይገባዋል ተብሏል። መምህራን ለዘመናት ሲያስተጋቧቸው የነበሩ ጥያቄዎቻቸውን በአደባባይ ለማሰማት ማቀዳቸው ተሰማ። ዘረኛው የወያኔ አገዛዝ የኢትዮጵያ መምህራን ማህበርን አፍርሶ በራሱ ካድሬዎች በመተካት የመምህራንን ብሶትና ድምፅን አፍኖ የትምህርት እድገትና ጥራት እንደ ካሮት ቁልቁል ማድረጉ አንዱ የስርዓቱን እኩይነት የሚያሳይ እንደሆነ እየተነገረ ነው። መምህራን የመደራጀት መብታቸው ቢታገድም ባገኙት አጋጣሚ ትምህርትን የተመለከቱ ጥያቄዎችና የመምህራን መብቶችን በማንሳት በተናጠል እየተሟገቱ መሆናቸው የሚታወቅ ነው ተብሏል። ባሳለፍነው ሳምንት በአዲስ አበባ በተለያዩ አቅጣጫዎች የሚያስተምሩ መምህራን ውስጥ ውስጡን በመነጋገር ግንቦት 11 ቀን ሰኞ ሰልፍ በመውጣት ብሶቶቻቸውን ለማስተጋባት መወሰናቸውን መረዳት ተችሏል። በተለያዩ ዩኒቨርሲቲዎች በተቀሰቀሱ ግጭቶች ተማሪዎች መጎዳታቸው ተነገረ። በድሬዳዋ ዩኒቨርሲቲ አማርኛ ተናጋሪ ተማሪዎች ላይ በተሰነዘረ ጥቃት በርካታ ተማሪዎች ጉዳት ደርሶባቸው በሕክምና እየተረዱ መሆናቸውን መገንዘብ ተችሏል። ይህ ዘገባ እስከ ተጠናከረበት ድረስ አማርኛ ተናጋሪ የሆኑ የድሬዳዋ ዩኒቨርሲቲ ተማሪዎች ዩኒቨርሲቲው አጠገብ በሚገኘው የቅድስት ሥላሴ ቤተክርስቲያን ተጠልለው እንደሚገኙ ለማወቅ ተችሏል። ይህ በእንዲህ እንዳለ በወልዲያ ዩኒቨርሲቲ የውሃ አቅርቦቱ በቦቴ በመሆኑ ውሃ ለማግኘት በተፈጠረ መራኮት በተከሰተ ግጭት በርካታ ተማሪዎች ጉዳት ደርሶባቸው ሆስፒታል ተኝተው እየታከሙ መሆናቸውን ተገንዝበናል። ለዕለቱ የያዝነው ፍካሬ ዜና ይህን ይመስል ነበር። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
እባካችሁ ንቁ። ከህይወት አሰፋ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበጃት፣ አራት እግሯን አስረው በቢላ ውሃ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም። የማክሰኞ ግንቦት 6 ቀን 2011 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ግፍ ከማድረጋቸው ግፍ ማስለመዳቸው። ለውጥ አለ ይሉናል፣ ሰማን እንጂ አላየን። ባላገርኛ እንጂ እንዳለነው አለን። ሙቀጫና ወፍጮ ቁናና እንስራ እያላገጡብን። ኃይሉ ገብረ ዮሐንስ ገሞራው 1983 ዓመተ ምህረት። የለውጥ አስተዳደር፣ የኢትዮጵያ መንግስት፣ የኢትዮጵያ ጠቅላይ ሚኒስትርና መሰል ቡትቶን ካፋችን ከጽሁፋችን ማንም አያገኝም። የኢትዮጵያ አይደሉምና ሕዝብ የጠየቀውን መሰረታዊ ለውጥ አደናቀፉ እንጂ አላመጡምና ለኢትዮጵያ የቆሙ አይደሉምና ወያኔን የኢትዮጵያ መንግስት ያሉ አሁንም ያን ቢደግሙ ያዳቆነ ሰይጣን ያሰኝባቸዋል እንጂ አሁንም ቀባጣሪ ከመሆን አያመልጡም። የወያኔ ሌፍተናንት ኮሎኔል የሚመራውን አገዛዝ የሹሞቹ ያልነው የባዕድ ሹም በመሆኑና ሚናውም በሕዝብ ላይ እንደ እብሪተኛ ሹም ማላገጥ በመሆኑ ነው። እልከኛና አክራሪ ይሉናል ሹሞቹ። ለስላሳ መሆን አገርን አሳልፎ መስጠት ሲሆንብን ብንከርና ለኢትዮጵያ ብንቆም ሲያንሰን ነው። የጽንፈኞቹ አገዛዝ ኢትዮጵያ ነኝ ብሎ ሊያደናግር ሲጥር ስላጋለጥነው ነው። ስለ ሀገርና ለውጥ የሚያወሱት ሁሉ የወፍ ቋንቋ ከመሆን አለማለፉን ገና ከጠዋቱ ስላሳወቅንባቸው ነው። ኢትዮጵያን የሚለውን ሰንደቅ እያውለበለበ መቼም ቢሆን መች ለትምክህት ሆነ ጠባብነት ሰለባ ያልሆነው ሀገሩን በከርስ ያልቀየረው ኢህአፓ ስለሆነ በድርጅቱ ላይ መዝመቱ አማራጭ የለሽ ጉዞ ሆኖባቸዋል።
በዚህም መስክ ቢሆን ስምሪታቸው የሐሳብ ፍጭት ሳይሆን ሐቅን ቀብሮ ውሸትን ባቁማዳ ሆኖ ይገኛል። ከፋሽስቱ ደርግ ቅጥፈቶች ተበድረውም ዋሽተዋል። በፊደል ተጋደሉ አሉን። ድርጅቱ ሳይመሰረት 6 ዓመት በፊት ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ መታገል የጀመረ ቡድን መኖሩን ሸፋፍነው ድርጅቱ አስገነጠለ አሉን። ያልተዋሸ የለም። ይህ ያልተቋረጠ የመተርተር ዘመቻ ዛሬም የቀጠለው ሕዝብን አደናግሮ ዘረኛ ስርዓቱን ለማስቀጠል ስለተነሱና ይህንንም ስላጋለጥንባቸው ነው። የሐሰት ኢህአፓ እስከ መፈብረክም ጀምረው መጨረሻቸው ምን እንደሚሆን ማወቅ ለትዝብት ዳርገዋል። ምን ለውጥ አመጡ? የእርቅና ሰላም፣ የፍቅርና መሰል ጫጫታ በሀገራችን ፖለቲካ ሚናቸው ገለባ የሆኑ ቡድኖችን አቀፍን ለማለት ሲሆን የድርጊታቸው ወርቁ ትርጉም ግን በዚህ ሽፋን ጽንፈኞችን፣ ዘረኞችን ጋብዞ በሀገራችንና ሕዝብ ላይ ለማሰማራት መሆኑንም በጊዜው ያጋለጥነው ነው። ባለሜንጫዎችና የአስመራ ኦሮሞዎችን ማቀፍ ሲጀመር የወገን ጠንቀቅን ጩኸት አሰምተንም ነበር። አክራሪ መባልን ነው ያተረፍነው። ለውጥ ተባለ እንጂ ልናየው ልንጨብጠው አልቻልንም። እስከ ዛሬ የግፉ ጽዋ ሞልቶ ፈሰሰ እንጂ ሲጎድል አላየንም። ዛሬ ኢትዮጵያ 3 ሚሊዮን ሕዝብ የተፈናቀለባት፣ በዚህም የዓለምን ክብረ ወሰን ያለፈች ሆና ትገኛለች። ዘር ማጽዳት የተባለው ወንጀል በሰፊው በስራ ላይ ውሏል። ዛሬ ሹሞቹ በአጣዬ፣ ለገጣፎ ወዘተ ወንጀል ፈጻሚዎቹ ተደርሶባቸዋል የሚሉት ይህንንም ሽፋን አድርጎ ከአማራው መሳሪያ ለመንጠቅ ነው መባሉ ያለውን ጥርጣሬ ጉልህ አድርጎታል። የቡራዩንና ሌሎችን እርምጃ የገፋፉት ኢትዮጵያዊነት ሱሳችን ነው ብለው ሳያፍሩ የቀጠፉ ለመሆናቸው በቂ ማስረጃ አለ። ለድለላ ያህል እስረኞችን ፈታን ቢሉም በዋና ደረጃ የራሳቸውን ብሔር እስረኞች በብዛት ፈቱ እንጂ አሁንም ፖለቲካ እስረኞች እንደታገቱ ወይም ደብዛቸው እንደጠፋ ነው። ሕዝብን ለስቃይ የዳረገው ቅጥ ያጣ የኑሮ ውድነት ባሰበት እንጂ አልቀነሰም። የሀገር ሀብትን ተቋሞች ለባዕዳን ለመሸጥ ሩጫ ቢታይም የሀገርን ኢኮኖሚ በሚረዳ መንግስት ፈሰስ ሊያቀርቡ ዝግጁ የሆኑ ባዕዳን አይታዩም። ሕዝብ የጠየቀው የሽግግር ሂደት ቢጀመር ቢሞከር ኖሮ የለውጥ ከርቤ ሸተተን ለማለት በተነሳን ነበር። የሆነው ግን ማን የወያኔን ሕጎች ነክቶ ልናፈርስ ሳይሆን ልናስቀጥል ነው የመጣ ነው ድፋታ ነው። ሹሙም ቀቢጸ ተስፋው በጠናበት ልክ ሕዝብን በጅምላም ሆነ በየሙያው መዝለፍ መጀመሩም ለውጥ ከተባለ ቆይቷል። በማያውቀው መስክ ሁሉ የሲቪል ሰርቪስ ኮሌጅ መሳቂያ ዲግሪ ባልሰጠው ዕውቀት አዋቂ ነኝ ብሎ ይህ ደርሶ ላይችል ስለ ፖለቲካም ኢኮኖሚም የሚለፍፈው መሳቂያ እያደረገው ነው። የወያኔን የበላይነት በኦህዴድ የበላይነት ሊተኩ ተነሱ እንጂ የሀገር አንድነትና የሕዝብን የዴሞክራሲ ፍላጎት ሊያሟሉ የመጡ አለመሆናቸው ዛሬ አለምንም ጥርጥር ታይቷል። ዛሬ በኢትዮጵያ የሚያዘው፣ የሚታሰረው፣ የሚጠቃው ማን እንደሆነ ሕዝብ አይቷል። መፍትሄውን ፈልጎ ህልውናውን እንዳይጠብቅ ዛሬም ለሹሞቹ እንዲገብርና እነሱንም እንዲለምን የሚወተውቱ ዝምባሞች አሉ። በላቡ ጥሮ ግሮ ያስተማራቸውን ሕዝብ የከዱ የዘመኑ ኃይለ ሥላሴ ጉግሳዎች ለሕዝብ ታግሎ ከተሰዋው ጀግና ትውልድ ተገቢውን ተመክሮ ትጥቁ እንዳያደርግ የዚያን ትውልድና ድርጅቱን ታሪክ ይበርዛሉ፣ ጥላሸት ይቀባሉ። ለዝቅጠታቸው አይነታ ምሳሌ ኢህአፓ የመጀመሪያው ህብረ ብሔር ኢትዮጵያዊ ድርጅት ጸረ አማራ፣ ጸረ ትግሬ፣ ጸረ ኦሮሞ ነው ሊሉት የሞከሩት ነው። በፖለቲካ የመጀመሪያው ትምህርት ፖለቲከኞች፣ ድርጅቶች፣ መሪዎች የተባሉት ስለ ራሳቸው የሚሰጡትን ግምትና ውዳሴ አለማመንና ከግብራቸው ተነስቶ ማንነታቸውንም መወሰን ያሻል የሚለው ነው። መልከጥፉ በስም ይሸፋፈናል የተባለውን መርሳት አይገባም። ራሳቸውን ተራማጅ፣ ዴሞክራሲያዊ፣ ህዝባዊና ሰርቶ አደራዊ ያሉት ሁሉ ያቆሙትን ፋሽስታዊ ዘረኛ አገዛዝ አይተናል። ደማችንን አፍሰንም ኖረናቸዋል። ሹሙ ኢትዮጵያን የመሰለች ክቡር አገር እመራለሁ ከሚል የማይጠበቅ ውሸትና መቅለስለስ ከማሳየትና ህዝብን ከማሳፈር ባሻገር ይህ ነው የሚባል የረባ እርምጃ ላለመውሰዱ ህዝብ ምስክር ነው። ስለ ለውጥ ተወሳ እንጂ ለውጥ አልታየም። እንደ ደርግ ዶሮ አሽካኩ እንጂ ደቃቅ እንቁላልንም ሲጥሉ ለማየት አልታደልንም።
ቡና የለም እንጂ ውሃማ ቢኖር አገዛዝ። ባዕዳን ያገለግለናል ብለው ያመጡብን አገዛዝ ነውና አሁንም ቢሆን በዋና መልኩ ይዋሹለታል፣ ይሸፋፍኑለታል። ብዙ ባዕዳን መንግስታት ከጥንት ጀምሮ ኢትዮጵያን እንደሚጠሉ ደግሞ የማያውቅ ካለ ቅጥረኛና ባንዳ ብቻ ነው። ዘረኞቹ ሹሞች የወንጀል መሳሪያቸው የሆነውን ቄሮ የሚሉትን ደም የጠማው ቡድናቸውን በንጹሑ ሕዝብ ላይ አሰማርተዋል። ማየትና መታዘብ የተገደድነውም የሚዘገንን ሆኗል። የከፈቱት ያጋንንት ሰንዱቅ ግን ሹሞቹን ተመልሶ የሚያደባያቸው ሊሆን እንደሚችል ግልጽ ነው። ጥላቻን አንግበው ጠባብና ዘረኛ ሆነው ሊያጠፉት የማይችሉትን ሕዝብ ለማጥፋት መንፈራገጥ መላላጥና መጥፋትን ላያቸው ላይ የሚያመጣ ይሆናል ብንል ነብይነት አይደለም። እንዳንዳንዶቹ ወላጅ የነገረን ትንግርትም አይደለም። የታሪክ ሐቅና ሕግ ነው። ይህንን መገንዘብ በጊዜ መቀበል ለዘረኞቹ ሊጠቅማቸው ይችላል። አውቆ የተኛን ለመቀስቀስ ወያኔ እስከ ፓስተርነት ያደረሰውን ሰይጣን ስለ ሀገርና ሕዝብ ለመስበክ ፍላጎትም ጅልነትም የለንም። ዘረኞቹ የሚወገዱት በህዝባዊ አመጽና ትግል እንጂ በምለላ ወይም ልመናና ምክርም ሊሆን አይችልም። ይህን ሀቅ በመገንዘብ ለቆራጥ ጽኑ አመጽና ትግል መዘጋጀት፣ መደራጀትና መታገልም ይጠበቅብናል። ይቻላልም። ኃይል የህዝብ ነው የተባለው ዛሬም ሐቅ ነው። የታበዩና በኃይላቸው የተመኩ አምባገነኖች ሆኑ ዘረኞች በህዝብ ቆራጥና የጋራ ትግል እንደሚወገዱ በራሳችንም ተጋድሎ ያረጋገጥነው ነው። በጋራ ለጸረ ወያኔ ጸረ ኢህአዴግ ትግል እንነሳ። ኢትዮጵያዊነት ያሸንፋል።
ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ኢትዮጵያ ሀገሬ ካሳየ ታግለን ደረስ ስንል ካለምንበት ቦታ ደንቃራው በዝቶብን ግብን እንዳንመታ በኢትዮጵያ ምድር ዲሞክራሲ አብቦ ነፃ እንዳንወጣ በቅጥረኛው ጠባብ በከሃዲ ባንዳ ሁሌ ስንረታ ተቀንጥሶ እንዳይወድቅ ቀጣዩ የኛ ዕጣ ከእንግዲህስ ማልኩኝ ለአስርታት ዓመታት በቃሌ ጸንቼ ለሀገሬ እንደቆምኩኝ ድልን እስክቀዳጅ ትግሌን ላለማቆም ቃል ኪዳን ገባሁ። ወጣት ሽማግሌ፣ ሴት ወንዱ ባላገር በአራቱም ማዕዘናት ሳይለያይ በዘር በአድዋ በማይጨው ዋይ ዋይ ያሰኘ የነጩን ወታደር ድልን አጎናጽፎን አገር በማስከበር የደርግ አረመኔ በያኔው ብርቅዬ ባለበት ሲዘረር ስንቱን ጀግና ዜጋ ያበቀለች ሀገር በባንዳ በአንጃ በጠባብ ተገንጣይ በባዕድ ቅጥረኛ ኧረ እንዴት ትደፈር! ኧረ ለመሆኑ ኢትዮጵያ ሀገሬ በ21ኛው ምዕት ዘመነ ስልጣኔ እንዴት አብቃይ ሲሆን ሁሉም ከኛ የሚል ስድና ባለጌ።
ደግሞ ሲባስ ብሎ ከሃዲ ባንዳውን ከባዕድ ተመሳጥሮ ድላችንን ገፎ ህዝብን ያስፈጀውን ጠባብ ተገንጣዩን በልሳኑ ክቦ መድረክ የሰጠውን ኦነግና ኦዴፓ ሻዕቢያና ወያኔን ወግኖ የቆመውን አዲስ ጭንብል ለብሶ ደርሶ ብቅ ያለውን ተገቢ ነው ታዲያ መጣልን እያሉ ሆ ብሎ ማጨብጨብ? እስቲ አደብ እንግዛ፣ መንጋው እንታቀብ። ትንግርተኛው አፋኝ፣ ትንግርተኛው ሰላይ ህዝብ በማፈናቀል የመጀመሪያ ሆኖ በዓለማችን ላይ በአፍ እያሟሸ በግብሩ ዘረኛ ቀንደኛ አገር ገዳይ በባዕዳን ትዕዛዝ የህዝብ ትግል አምካኝ በስርዓት አልበኞች ጠዋት ማታ እየታረዱ በእንቅርት ላይ ጆሮ እንዳሉት ምናምን ይኸውና ዛሬም አዲስ ጉድ ሰማሁ። በዘር ማጽዳት ወንጀል የሚሊዮን ተፈናቃይ አድናቂ የሆኑት እንካ ተባረክ ብለው ተዋኖቻችን ብዙ ሚሊዮን ቸሩት። እንግዲህ ኢትዮጵያ ይሄ ነው ትንግርትሽ፣ የገደለው ባልሽ፣ የሞተው ወንድምሽ። አበው የተረቱት እየተደራረበ ባንቺው ደረሰብሽ። ውሉ ተወሳስቦ መፍቻው እየጠፋ፣ አዎ እማማ ሀገሬ አጥንት ሰባሪ ሆኖ ሐዘንሽ ቅጣት። ለእኛም አልገባንም ትላንትናም ዛሬ የጠላት ድንዛሩ ከቤት የበቀለ ባንዳዊ እንግዴ ልጅ ጡት ነካሽ የሆነ እንደ በቆሎ ቂጣ እየከፋፈለ ኢትዮጵያን በቀለ። እንግዲህ መፍትሄው ያለማወላወል መስዋዕትነት ደፍሮ ፊት ለፊት በመግጠም ታግሎ ድል መንሳት ነው። ሌላ አማራጭ የለም። ኢትዮጵያን እግዚአብሔር ይጠብቃል።
ጉልቻ ቢለዋወጥ ወጥ አያጣፍጥም። የተለምዶ አባባል ይሁን እንጂ ይበልጥ የሰመረበት ዘመን አሁን ነው። ህዝብ እያለቀ ዲሞክራሲን እንዲለማመድ ነው ብለን ዝም ያልነው የሚሉ ፌዘኛ መሪዎች ነን ባዮች የታዩበት ዘመን በመሆኑ ገዳይ በአደባባይ የሚንጎማለልበት፣ የሟች ዘመድ የተለምዶ ቀረርቶን ከመቀደም ይሻላል ማስቀደም የሚልበት ጊዜ ላይ እንድንደርስ አድርጎናል። ጉልቻን መለዋወጡ ሳይሆን አቀማመጡን ማስተካከል፣ አቀማመሩን ማዋሃዱ ላይ ነው ቁም ነገሩ። ወጥን ለማጣፈጥ ስኳርም ይሁን ሎሚ ጨውን መተካት አይቻለውም። ሺህ ጊዜ ቢጨመቅ ሎሚ ወጥን ያኮመጥጥ እንደው እንጂ ሊያሳምረው አይችልም። መኮምጠጥ ደግሞ ማንገሽገሽን ያስከትላልና ደግ አይደለም። የፈለገውን ያህል በገዢዎች ቢናቅ ህዝብ የሚፈልገውን ያውቃል። በመሆኑም ነው ለመብቱ ለነጻነቱ ሲታገል የኖረው የሚታገለው። የኢትዮጵያ ህዝብ በዚህ በኩል የተመሰከረለት ድል አድራጊ ህዝብ ነው። ነጻነቱን አያስደፍርም። ይሁን እንጂ በአስመሳዮች በሐሰተኞች ሲጠቃ መኖሩ ደግሞ አሌ የሚባል ነገር አይደለም። በባንዳ በፊርማቶሪ ብዙ ተጎድቷል። እስካሁንም ያለቀቀው ችግር በመሆኑ በአወናባጆች ተደናግሮና ፈዞ ሲመለከት ጊዜ መውሰዱ እየጎዳው ነውና በአስቸኳይ ሊነቃ ይገባል። የኢትዮጵያ ህዝብ በዘመናት ሁሉ ለልማትና ለእድገት የሚያስብበት ዘመን ገጥሞት አያውቅም። ከጦርነት ወደ ጦርነት ሲተላለፍ ቤትና ንብረቱን ጥሎ ወርተራ በመቆም ድንበሩን ሲያስከብር የኖረ ህዝብ ነው። ሀገሩ መላ ኢትዮጵያ ናት። የኔ ነው የሚለው የተለየ ስፍራ የለውም። ኢትዮጵያዊ የሀገር ምድሩ ሁሉ በሁሉም ለሁሉም ሆና እንድትቆይ የታገለ ህዝብ በመሆኑ የግል ጥሪት የሚለው ነገር የለም። ከመሪዎች ጋር ሲቆራቆዝ የኖረው ለመብቱ ነው። መብቱ ደግሞ በጋራ የሚታይ ለአንድነቱ የሚጠቅም እንጂ በተናጠል ተዝረክርኮ የሚቀር ጥያቄ አይደለም። የዛሬው የጎሰኞች ልፍስፍስ አስተሳሰብ እከሌ ከከሌ ሳይባል የሀገሪቱ ዜጎች በሞላ የታገሉለት የዜግነት ተጋድሎን ያላገናዘበ ነው። ጎሰኞች ለጥቅማቸው ሲሉ ከመንግስት ጋር እየተጎዳኙ ሲያጠቁትና ሲገሉት መከራን ችሎ የተዋደቀው የኢትዮጵያ ወጣት እንጂ የጎሰኞች መንጋ አልነበረም። ይህ ደግሞ የኢትዮጵያዊነትን ጽኑ እምነት የሚያሳይና የአዲስ አበባን ወጣት ቅድሚያ መስዋዕትነት የሚመሰክር ነው። የጉልቻ ድንጋይን ከድንጋይ ለመለየት በመምረጥ በማገለባበጥ ጊዜ ከማጥፋት ውጪ ወጥን ለማጣፈጥ የሚቻልበትን መንገድ ለመሻት ሲቻል አልተስተዋለም። ጉልቻን መለዋወጡ ማገዶን ከመጨረስና መቆስቆሻ እንጨትን ጨምሮ ከማቀጣጠል ውጪ የፈየደው ነገር የለም። ጉልቻን በመምረጥ ሰበብ የሚባክን ጊዜን መቆጣጠር የባለሙያ ሰው ተግባር መሆኑ ሀቅ ቢሆንም እድሉን ባለማግኘት ከርሞ ጥጃ መባሉ አማራጭ አጥቷል። ለዚህ አይነቱ ውጥንቅጥ ፖለቲካ በተለይም ኢህአፓ በትግል የተፈተነ፣ በትግሉ አባላቱን ያጣ፣ እስከ ዛሬ ድረስም ትግሉን የቀጠለ ጠንካራ ኢትዮጵያዊ እምነት ያለው ድርጅትን አግልሎና ሴራ ጠምጥሞ ሸፋፍኖ ሊያልፍ መሞከር አጉል መዳከር መሆኑ ሊታወቅ በተገባ ነበር። ኢህአፓ የጉልቻ ድንጋይን በድንጋይ መተካቱ ወጥ ያጣፍጣል የሚል እምነት የለውም። ሌላ አማራጭ ከመፈለጉ ላይ እንጂ ተገቢውን ድንጋይ በተገቢው ስፍራ አስተካክሎ ከማዋል ላይ እንጂ። ዛሬ በየአካባቢው የሚታየው መተራመስ የተፈጠረው አዲሱ ሹም በሚከተለው የወያኔ ፖሊሲ ነው። ለውጥ አለ እያለ ሰው ሁሉ እንዲዋዛ፣ የለውጡን ጥቅም በተስፋ ሰንቆ እንዲይዝ ህዝብን ሲማጸን ዲሞክራሲ የፈራረሰ ግድግዳ ኖራ እንደመቀባት ያህል አድርጎ እንዲመለከተው ለማድረግ በመጣር ነው። ቁም ነገሩ ግን የኢትዮጵያ ፖለቲካ በዜጎቿ ፍላጎትና እምነት ላይ ተመርኩዞ የሚመሰረት እንጂ በባዕዳን የውሳኔ መብት የሚሰጥ አይሆንም። ሐቁ ያለው የዘር ፖለቲካ ለኢትዮጵያውያን አይጠቅምም። አስመሳይ አሳሳች ፖለቲከኛ ለኢትዮጵያ አልበጃትም፣ ወደፊትም አይበጃትም። ሲጎዳት የኖረ በመሆኑ መቅረት ያለበት ጉዳይ ነው። ዛሬ ኢትዮጵያ ለዝርፊያ የሚሽቀዳደሙባት ሀገር ሆናለች። ጀግኖች በደማቸው ያስከበሯት ሀገር መሆኗ አንዳንዶች በፌዝ መልክ የሚሳለቁበት ነገር ሲሆን እየተስተዋለ ነው። በዚህም የሞት ሽረት ኢትዮጵያን የማቆየት ትግል ውስጥ እያንዳንዱ ኢትዮጵያዊ ድርሻ አለው። በዋዛ በፈዛዛ ሀገሩን መልቀቅ መቀጠልም የለበትም። መሰደድ፣ መፈናቀል የቸልተኝነት ውጤት ነው። ኢትዮጵያዊ በወሬ ፍብረካ መታለል አይኖርበትም። መስራት ያለበትን ማወቅ ግዴታው ነው። ለትግል ቆርጦ መነሳት የሀገርና የሕዝብን ነጻነት ማስገኘት ነውና ከማይረባ ትርምስና ከፕሮፓጋንዳ ንሆለልነት ተቆጥቦ የዘመናት የትግልና የመስዋዕትነት ተሞክሮ ካለው በኢትዮጵያ ሕዝብ እምነቱ ጥርጥር የሌለበት አንጋፋው ፓርቲ ኢህአፓን በመቀላቀልና ሀገርን የማዳን ትግል በማድረግ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ጋር አብረን እንነሳ፣ አብረን እንራመድ። ድል የኢትዮጵያ ሕዝብ ነው።
ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ። ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ።
ኡፍ! በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡፍ! ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረ እንጣጣል። የዛን ትውልድ ታሪክ ይፍቃል ይልቃል። በህዝብ ልጆች ደም እጅግሩን ዘፍዝፎ ኢህአፓን ይወቅሳል የኢሰፓዎች ጫማ የወያኔ ቀፎ። ኡስ! አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጡን ችቦ ለኩሶ ያበሩ ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ። ኡፍ! ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ወንበር ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ። ያልነበር አያውራ በጭራሽ አይተንፍስ።
ካልታገሉ በቀር አይሳካም ምኞት። ለየብቻ ናቸው መስራትና ማውራት። እግዜር ከፈጠረው በዚች ምድር ዓለም ቆም ብሎ እንደማውራት ቀላል ነገር የለም።
ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ።
ያቅታል እንጂ ነገር መስራት በጣም ቀላል።
ሹምና ጥጥ እያደር ይከዳል። ይህ የተባለ ጊዜ የዛሬዎችን መሰል ሹሞች አዛውንቶቻችን አጋጥሟቸው ነበር ማለት ነው። ውሻ በበላበት ይጮሃል፣ ማን ላይስ ቆሞ ማንንስ ያሟል ነውና ሹሞቹ ለስልጣን ላበቋቸው አረቦች አሜሪካና ሻዕቢያ ታዛዥና ሎሌ ናቸው። ወደሽን ገጣቢት ንጉሥ ታሞግሺ ልንላቸውም ተገቢ ነው። የሰው በላው ስርዓት ተገዢነን ሲሉ የማያፍሩት ለዚህም ነው። ነገሮች ተወቅጠው ተወቅጠው ደቀቁ አበቃ ስንል እንደገና ግርድፍ ጥሬ የሆኑ ማስቸገራቸው አልቀረምና መድገም መደጋገም የግድ ሆኖብናል። ዛሬም ከዓመት ጉድና መከራ በኋላ ለሹሞቹ የሚሞኙና የሚደናገሩ እንዳሉ ታዝበናል። ይህ እንዳለ ሆኖ ግን ቁም ነገሩ ዛሬ ምልአተ ሕዝቡ የተረዳው ሹሞቹ ዘረኞችና ሕዝብ የጠላውን ወያኔ ኢህአዴግን ከውድቀት ለማዳንና ለማስቀጠል የመጡ ጸረ ኢትዮጵያ መሆናቸውን ነው። በቀጥታ እየደረሰበት ያለው ዘረኛ ጥቃትና አረመኔያዊ ፍጅት ሰለባ የሆነውን ሕዝብ ያስተማረው መደናገሩን ትቶ አጥቂዎቹን ጠላት ብሎ ራሱን እንዲከላከል ነው። ሕዝብ በማንነቱ እየተጠቃ ባለበት ማንነቱን መሰረት አድርጎ ቢሰባሰብና ቢታገል ሊደንቃቸው የማይገባ ክፍሎች መደራጀትና መተኮስ፣ ገጀራ መነቅነቅ የነሱ ብቻ መስሏቸው ሲጮሁና የሕዝብ መደራጀት ሲያቃጥላቸውም እየታዘብን ነው። በዚህ ረገድ ጫና ሰጥተን ማቅረብ ያለብን የኢትዮጵያ ሕዝብ ሁሌም ድል የሚቀማውና ወደ ባሰ መከራ የሚዶለው ጠላቶችና ለባለ ነፍጥ ሰጋጆችን መሪዎቼ እያለ ወይም መሪህ ነን ሲሉት እየተቀበለ መሆኑ የሚካድ አይደለም። ፋሽስቱን ኮሎኔል ገና ከእንጭጩ ልንታገለው ስንነሳ ደግፈው ያስጠቁን መኖራቸውን ማንም ዛሬ ሊክድ የሚችል የለም። ለፍርሃት መጎንበሱ ጠንክሮ የወገን ደም እንደ ጎርፍ ሲፈስ፣ ሽብር ትውልድን ሲያጠፋ ብዙዎች ፖለቲካና ኮረንቲ በሩቁ በሚል ብርክ ይዟቸው ከጎናችን መቆም እንዳቃታቸው እናስታውሳለን። ኢህአፓም በውስጡ የፖለቲካ ትሎችና አንጀኞች ፈልተውበት ለጥቃት መዳረጉን ቀደም ሲልም በዝርዝር ያስረዳነው ሐቅ ነው።
በደርጉ ጊዜም ባንዳ ምሁራን ያልናቸው ከጎኑ ቆመው ለደረሰው ጥቃትና ለደርግም መጠናከር ከፍተኛ አስተዋጽኦ አድርገዋል። ዛሬም ተደግሞ ሹሞቹን እያጀቡ ያሉትን ራሳቸውን ተቃዋሚ ሲሉ የነበሩ የዘንድሮ አስብቶ አራጆችን ማየቱ ብቻ ይበቃል። ታሪክ ይደገማል ተብሏል። በኢትዮጵያ በምጸት ደረጃ መምጣቱ ግን የማይካድ መርገም ነው። የጎረቤት ሱዳን ሕዝብ ትግል መጨረሻው ገና ያለየለት ቢሆንም ሂደቱ ከኢትዮጵያው በመሰረቱ የተለየ መሆኑን መገንዘብ እንችላለን። የወደቀው በሽር መኮንኖች ስርዓቱን ሊያድኑ ቢጥሩም እስካሁን አልቻሉም። እኛን ግን የናቁ አሜሪካኖች አንድ ለፍላፊ የወያኔ ኮሎኔል አምጥተው ሲሰይሙብንና ትግላችንን ባጭር ሲቀጩ አጨብጭበን በመቀበል አገራችንን በጣም ጎድተናል። ብዙሃኑን የኢትዮጵያ ሕዝብ ማንም ያማከረው ባለመኖሩ ምሁሮችና ከተሜዎች ናቸው በዚህ ተጠያቂ የሚሆኑት። በውጭ ሀገር ያሉ ዳያስፖራ የሚባሉትማ ከአሜሪካ ባልተናነሰ በአገራችንና በሕዝባችን ላይ እንዳላገጡ ታሪክ የሚረሳው አይደለም። ተቃዋሚ ነን ባዮቹ ሳይውል ሳያድር የሕዝብ እንጂ የስርዓቱ ተቃዋሚ አለመሆናቸውን ከማስረገጥ በተጨማሪ የሻዕቢያ አብሪ ሆነው ተገኝተዋል። ጥፋቱ በቅድሚያ ጉዳዩ የሚመለከተውን ሕዝብ የሚጠቅስ ነው። የመላ አፍሪካ ሕዝብ ጠር ሆነው የቆዩት ቅኝ ገዢዎች ዛሬም ለአፍሪካ ሕዝብ ደግ እንደማይመኙ ባሰፈኑት የእጅ አዙር ቅኝ አገዛዝ አስመስክረዋል። አሜሪካና ፈረንሳይን ብንጠቅስ አፍሪካን የጦር አውድማ አድርገዋል። የኒጀር ዩራኒየም፣ የኮንጎ የማዕድን ሀብት፣ የደቡብ ሱዳንና የናይጄሪያን ዘይት፣ የሊቢያን ቤንዚን፣ የኢትዮጵያን ወደቦች ወዘተ በእጃቸው ለማስገባት ሲሉ ጦርነት አካሂደዋል፣ ነፍስ አጥፍተዋል። ኢትዮጵያን ቅኝ ለመግዛት ለማንበርከክ አሊያም ለማዳከምና ለመበታተን ደግሞ ከፈረንጆቹ ጎን እነ ሳውዲና ግብጽ ለዘመናት መቆማቸውን ታሪክ ይመሰክራል። ኸርማን ኮኸን በብጣሽ ወረቀት ላይ ጽፎ ወያኔ አዲስ አበባን እንዲይዝ እንደወሰነው ሁሉ መሰሉ ዶናልድ ያማሞቶ ደግሞ ወያኔ ከውድቀት ተርፎ በኦህዴድ እንዲተካ መወሰኑን ራሳቸው ወያኔዎቹ ያመኑት ነው። ኢትዮጵያና አማራ ተወራራሽ የሆነባቸው ባዕዳን ጸረ ኢትዮጵያዊነታቸውን ያው በጸረ አማራነት መግለጻቸው የሚጠበቅ ነበርና ሁሉም ባዕዳን የኢትዮጵያን ገንጣይ ኃይሎች ሲደግፉና ሲረዱ ቆይተዋል። ሁሉም ማለት ይቻላል። ጥላቻቸውም ለኢህአፓም መትረፉ ምስጢር አይደለም። ሹሞቹን ለስልጣን ሲያበቁም በሁሉም መስክ ይህን ድርጅት ለማጥቃትና ለማግለል መሞከራቸው ምስጢር አይደለም። በኢትዮጵያ ታሪክ ውስጥ ከፍ ያለ ሚዛን ያለውን የነበረውን የኦሮሞ ሕዝብ በብሔረተኝነትና በሃይማኖትም ለማጥመድ ባዕዳን መረባረባቸውም የሚታወቅ ነው። ለወያኔ የትግራይ ተወላጅ መኮንኖችን ስታሰለጥን የቆየችው ፈረንሳይ ዛሬ ደግሞ በሌለ ባህር ኃይል ኦሮሞ የሆኑ የባህር ኃይል መኮንኖችን ላሰለጥን ነው ማለቷ ከማሳቁ አልፎ ትዝብት የሚያጠናክር ነው። የወያኔን ሰላዮችና ግብረ ስየል ፈጻሚዎች ክንፈ ገብረ መድህንን ሳይቀር ያሰለጠነች እንግሊዝ ናት። ለመሐይሙ ስዩም መስፍን አማካሪዎች ሆነው ከቅሌት ሊጠብቁት የጣሩት የእንግሊዝ አማካሪዎች ናቸው። ለሹሞቹ በአሜሪካ የተመደቡ ከሰባት ያላነሱ አማካሪዎችም ስራቸውና ተጠሪነታቸው ለአሜሪካ እንጂ ለኢትዮጵያና ለሕዝቡ አይደለም። ሸጠውናል፣ ገዝተውናል፣ ሊጨፍሩብን ተስማምተው ሰፍረውብናል፣ አገራችንን ቀምተውናል። ሹሞቹ በሕዝብ ጥላቻና ክፍፍል የደም ጎርፍ እያፈሰሱም ናቸው። አገራችንን ከሩዋንዳ ሊከፋ በሚችል ፍጅት፣ ከሶማሊያ በባሰ የእርስ በርስ ጦርነት አውድማ ሊያደርግ በሚችል ደረጃ የዘረኝነትና ግንጠላ አባወራዎችን በሀገር አሰማርተው ሕዝብን እየፈጁና እያስለቀሱ ናቸው። ሹሞቹ ቅኔ ሊዘረፍላቸው ሳይሆን በሕዝብ ፍጅትና ዘር ማጥፋት ወንጀል አቀነባባሪነት ሊከሰሱ የሚገባቸው ናቸው። ፍጹም የተጋነነ አቋም አይደለም። የኢትዮጵያ ሕዝብ እንደ ማንኛውም ሕዝብ በየጊዜው ችግሮች ቢያጋጥሙትም የታሪክ ጎማ በልብ ወለዳቸው እንደሚያወሱት ባይሆንም ውጣ ውረድ ቢያጋጥመውም ሕዝቧ በጨዋነትና በፍቅር አብሮ ለረጅም ጊዜ የኖረ መሆኑ የሚካድ አይደለም። ስልተ ምርቱና የዘመኑ ተጨባጭ ሁኔታ ግድ ባለው መሰረት ለስልጣን ሽሚያ ውጊያ፣ ጦርነት የነበረ ቢሆንም አገራችን ኢሳያስ አፈወርቅና ኦነጎቹ እንደሚሉት 100 ዓመት ያልሞላት ሀገር እንዳልሆነች የሐቅ ታሪክ ይመሰክራል።
በልብ ወለድ ታሪክ ኢትዮጵያን ሊያጠፉና ሕዝቧን በጥላቻ ድር አጥምደው ሊያናክሱ እየጣሩ ያሉት ሁሉ ተሸናፊ እንደሚሆኑ ጥርጥር የለውም። ኢትዮጵያዊነት ትላንት አለው ሊል ሞክሮ አልሆንላቸው እንዳሉ ብሔራዊ ስሜቶች ሳይሆን መሰረት ያለውና ዘመን ያስቆጠረ ጣሊያንን፣ ቱርክን፣ ወራሪን ሁሉ ያሳፈረ ክስተትና ሐቅ ነው። ይህን ተጻረው የተነሱት ሁሉ እንደሚተኑም ከወዲሁ የምናረጋግጥላቸው ሐቅ ይሆናል። ሕዝብ የጠየቀውና የፈለገው ተገቢው የሽግግር ሂደትን የግል ስልጣን ፈላጊ ዘረኞች ሊያደናቅፉት ባይነሱ ኑሮ፣ ሹሙ አሜሪካና እናቱ ይንገስ ባሉት መሰረት ዘውድ ሊጭንብን ባይቅበዘበዝ ኑሮ፣ ሁሉም ኃይሎች የሀገራችን የነገ ዕጣ ይመለከተናል ያሉ ክፍሎች ከጸረ ሕዝብ ወንጀለኞችና ነፍሰ ገዳዮች በቀር የሚሳተፍበትና በጋራ ለችግሮች መፍትሄ የሚፈልግበት ሂደት እውንና አማራጭ በሆነ ነበር። ይህ ያልሆነው አሜሪካ መጋዣ ስርዓቱን ማስቀጠል በመፈለጉ፣ ወያኔን ማዳን ይበጀኛል በማለቱ፣ ዘረኛውን ኢህአዴግ ማስቀጠሉን በመምረጡና ለዚህ የሚሆኑ ሹሞችን በማግኘቱና ለስልጣን በማብቃቱ ነው። ለገባንበት ቀውስና ችግር መውጫው መፍትሄው የዘረኛ ሹሞች ስርየትን መጠበቅ መለመን ሳይሆን አገዛዙን በአመፅ አዋክቦና ታግሎ ማስወገድ ነው። የሽግግርን ሂደት በግድ በትግል በጋራ ጉልበታችን ማስፈን መቻል አለብን። ከዚህ አንጻር ኢህአፓ ቀደም የገባውን ህዝባዊ ቃል ኪዳን በማደስና በመጠበቅ የህዝብ ጎራ አለኝታ ሆኖ ለመገኘት፣ ለመታገል፣ ትግሉንም ለመምራት አሁንም ዝግጁ መሆን ብቻ ሳይሆን ብቃቱም ልምዱም አለውና በዙሪያችን ተሰባሰቡ፣ ተደራጁና ባሳየነው ቆራጥና ጽኑ ትግል ወደፊት እንገስግስ ይላል። ተማሪ፣ አስተማሪ፣ ወጣት፣ አዛውንቱ፣ ሴቱ፣ ወንዱ፣ ሰራተኛው፣ ነጋዴው ወዘተ ማለትም ኢትዮጵያዊ ሁሉ ዛሬም እንደ ትላንት ለኢትዮጵያና ለመብቱ ከኢህአፓ ጎን ሆኖ እንዲታገል ጥሪ እናስተላልፋለን። ወያኔ ኢህአዴግ በትግላችን ይውደም። የህዝባችን አንድነት መቼም አይፈርስም። ኢትዮጵያዊነት ያሸንፋል፣ ዘረኝነት ያከትማል።
እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳፈረ ስንቱን አሳፈረ። እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ።
ጉድና የእንክርዳድ ጠላ። አይጣል አይጣል ይሏል አበው የአህያ በሽታ አያግሙት ነገር ወይም አይበጣ። አይጣል ቃሉ ያንሳል በዘመኑ ድፊያ ሰው ከእንስሳ ብሶ ሳይጠሩት ሳይልኩት ሳይፈለግ ደርሶ ምን ልጫን እያለ ካፈር ሲንደባለል ለሆዱ ገፈራ ለጭብጡ በሶ። በወቅት የቀን ቀመር ጊዜ ተረማምዶ ሊባል ዘመን ጠባ በየውሃ አበባዬ የተስፋ ዓመት አዝሎ መስከረም ሲጠጋ ወትሮም ልማዱ ነው ባንዳና ወስላታ ሰልፍ እያፈረሰ ሀገር እያሳጣ ማደግደግ መስገዱ እርቃን መጎንበሱ ከገዢዎች ግብር ለመቁረስ ገበታ። በተለይ ዘንድሮ ጉድ የክህደት ዘመን አይገጥሞ ተጋጥሞ ከእንክርዳድ ጠላ ገና ዳሱ ሳይቆም ፍሬዳው ሳይጣል ሳይሞረድ ቢላ ዠማው ሰክሮ አየለው ጥምቢራው ሲዞር ትፍ ሳይል በዋጠው የዲስኩር አተላ። አለቃና ምንዝር ምሁርና ለሌ ገዳይና ሙቱ አልቃሽና አዝማሪ ገንጣይና አንጃው ደብተራና ገልጡ ባንድ እያወረዱ ንሴብሖ ወረብ እስክስታ እየመቱ ሆታ አዋህዷቸው ቢተኮስ አይሰሙም አውቀው እንደተኙ ቢሰሙም አይነቁም። የዘመኑ ቅልውጥ ለታይታ ሆነና ለወግ ማዕረግ ስሱ ከርሳሙ ዘመናዊ ክራባት አሳሪ ሱፍ ገበርዲን ልብሱ ያንደበቱ መፍጃ ጥቅም የነፍሱ ቃል ክህደት እስትንፋሱ።
አያዝም ያለን የእባብ ለማዳ በሰዎች ኪስ ከቶ ሲላላስ አየነው ከኮብራ ተሻሽቶ ዘንዶው ጎሬ ገብቶ። ይመጣል ይሉናል የጥቋር መንግስት አንድም በወጥ ቦታ አንድም በተማልዶ የወያኔዎች ልብ ዲሞክራሲ ሲቸር በልመና ራርቶ በምለላ ረዶ መደመር በሚሰኝ አዚማም ቃል ታጥሮ በፍቅር ይቅርታ ሃይማኖትን ታኮ በነሲብ ይሾራል የጅል ፖለቲካ። በፊት በር ተረግጦ ወንጀል አባዱራ እስኪዘራ ነፍሱን ሲደበቅ ከይታ ታምራት ጀቤሳ ዘርፈጁ ጁነዲን በፊት በር ይዘልቃል ጥሩምባ እያስነፋ አታሞ እያስመታ። ከዚህ ጫፍ ወዲያኛው መልሕቅ ያጣች መርከብ አገር ስትናጋ በትርምስ መዓት ትግል መርህ ሲያጣ ሰላም ስትናጋ ይመቻል እንዲሉ ግርግር ለሌባ ነፋስ በሌለበት አቧራ አስነስቶ አክቲቪስት የሚሰኝ ለገዛ ራስ ሜዳይ በእውቅ አሰርቶ የዘመኑ ጮሌ ስራ ጠሉ ሙና ወያኔን አጽድቆ ህዝብን በቁም ክዶ የእጅ አዙር ንግድ ይዟል ከእናቶች መቀነት ነዋ አስፈትቶ ሙዳ አስከፍቶ። ፍጹም ተዘንግቷል ሀገር ሀቅ እምነቱ ለመብት ለነጻነት እንዲባይ ተጋድሎ ኢትዮጵያዊ እውነቱ ደምቆ ውሃ ቀጥኗል። በለጋነት ዕድሜ በየአደባባዩ በግፍ የፈሰሰው ተጥሷል አደራው በጣር ጭንቁ ቅጽበት ጀግና የተነፈሰው። የዓላማው ግርማ በቀለማት ሕብር የታሰረበቱ ሳያዘም ሰንደቁ ከጠረፍ ጠረፍ ባንድ ያስተሳሰረን ታሪክና ባህል ሳይዘረፍ ወርቁ። ተነስ የአገሬ ሰው ድንዛሬህ ይቁም ድንዛዜው ያብቃ ለአዲስ ስርዓት ትጋ ካንተ ወዲያ የለም ከጥንት ከጠዋቱ ለኢትዮጵያ እናት መድህን ዋስ ጠበቃ።
በወሬ ያለ ጥቅም ያለ ፍሬ ድንዛዜ በጭፈራ ያለ ዓላማ ያለ ስራ ድንዛዜ በከተማ ሰው የሰው ብቻ የሰማ ድንዛዜ አልበዛም ወይ መፋዘዙ ነቃ በሉ አልበዛም ወይ ግድ ማጣት ኃላፊነትን ዘንጋት።
ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱን አንግቶታል የጥቁር ግስላ ደም ሸቶታል። ነጭ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ እያሯሯጠ ሆዱን አደንብቶ ለሌሎቹም ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱን እንወቅ ምን አለበት ብሎ በማለቱ በግፍ ተተከለ። የአፍሪካው ደም ከንቱን እንዴት ሆነ ዋለ?